በአሁኑ ጊዜ ያፈነገጠ ኃይል አለ፣ ሰላሙን የማይቀበል እና በራሱ በውስጥ ቅራኔም ተጠምዶ ያለ ኃይል ነው። በተወሰኑ ጠባብ አካባቢዎች የተወሰነ እንቅስቃሴ ያደርጋል። አለሁ ለማለት አንዳንድ ጊዜ አልፎ አልፎም ወደ መንገዶች የሚወጣበት ሁኔታ አለ። ታጣቂ ነው የማይባል፣ አንዳንድ ጊዜ በዘረፋ ላይ የተሰማራና በአፈና ግለሰቦችን እያፈነ ብር የሚጠይቅ፣ በዚህ ደረጃ የወረደ አካሄድ የሚፈጽም አይነት ቡድን ነው። ሌላው ደግሞ ባጃጅ ሊገዛ የሚሰለፍ ወጣትም አለ። ዞሮ ዞሮ የእነዚህ ጥርቅም ነው። አሁን ግን ወደ መጨረሻው እየሆነ ያለው በተለይ የህዝቡ ሰላም ፈላጊነት፣ በቃኝ በማለቱ፣ ህዝቡም ከዚህ በኋላ በቀያችን መንቀሳቀስ የለባችሁም እስከ ማለት በመድረሱ በርካቶቹ ወደ መንግስት እየመጡ ነው፣ እጃቸውን እየሰጡ ነው ያሉት። በሁሉም አካባቢዎች የኢትዮጵያ ክልሎች ታየው ድባብ በጣም ደስ የሚል ነው። ህዝቡ ሰላም ይፈልጋል። በቃኝ ብሏል። ተውኝ፣ ለእናንተ የፖለቲካ ስልጣን ጭቅጭቅ እኔን አታምሱ፣ በሰላም ልኑርበት፣ ልልማበት፣ ልለወጥበት፣ ኑሮዬን ልምራበት እያለ እየጠየቀ ያለበት ሁኔታ ነው ያለው። ይሄ በጣም ምቹ ሁኔታ ነው። ሰራዊታችንም ከምን ጊዜውም በላይ ደግሞ ግዳጁን ለመፈጸም ሌትና ቀን እየተንቀሳቀሰ ያለበት ሁኔታ ነው ያለው። ጥቂቶች የተባሉ ግን አሁንም በሽፍትነት ለመቀጠል የወሰኑ ይኖራሉ። እነዚህን ደግሞ ያው ሰራዊቱ አሁንም ሌት ተቀን እየተከታተለ እነዚህን እጅ ለማሰጠትና ለመደምሰስ እየተንቀሳቀሰ ያለበት ሁኔታ ነው ያለው።